TPLF ደብረ ብርሃን ደረስኩ አለችና አገባው። የፌስቡክ ላይ አመሌን ስለማቀው ጀለስን ሳልጠቀምባት ሊያንጠለጥሉባት ብዬ አገባው። ሙዋዝ እባላለሁ። ቅዳሜ ማስታወቂያ ልናገር ነው የመጣሁት። No comedy ዛሬ ቅዳሜ ዕለት የ stand up comedy ምሽት አለን። ልክ እዚሁ ቤት ነው። ቅዳሜ ምሽት 12 ሰዓት ላይ መታችሁ ብትካፈሉ ደስ ይለናል። አራት ሌሎች ልጆች አሉ ኮሜዲ የሚያቀርቡ፣ እኔ ብሶት አቀርባለሁ። ከብሶቱ የተቀነጨበውን ዛሬ እነግራችኋለሁ። አገባው። ትዳር በጣም ጥሩ ነገር ነው። ባለቤቴ እዛ ጋር አለች። ትዳር በጣም ጥሩ ነገር ነው፣ ግን መጀመሪያ ላይ ስትሆኑ ትደነግጣላችሁ። የመጀመሪያው ሰሞን ያስደነግጣል። ግን እሱ እንዳይፈጠር የዩቲዩብ ምክር ስለምሰማ እኔ ጠበብ ያለች ቤት ነው የተከራየሁት መንደር ውስጥ እምላችሁ በጣም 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 ጠባብ ቤት፣ 2 በ2 የምትሆን ጠባብ ቤት፣ አንድ ክፍል በጣም ጠባብ ቤት። ግን ሳሎን እና kitchen መለየት ስላለብን በመሀረብ ነው የከለልናት። ምን እንደሚያበሳጨኝ ታውቃላችሁ? እንደኔ አይነት ድሃ ኩሽናን kitchen ብሎ ሲጠራ፣ ኩሽና ኩሽና ነው፣ kitchen አይባልም። አንድ ሁለተኛ ሽሮ cook እያደረኩ አይባልም። እየሰማሽ ሽሮ ይወጠወጣል፣ ይንተከተካል። ሽሮ cook አይደረግም። በጣም ጠባብ ቤት ውስጥ ነው የተከራየ ነው ብያቸዋለሁ። በጣም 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 ጠባብ ቤት ነው እምላችሁ። አንዳንድ ነገር እንደዛ አይጠብም። የፖለቲከኞቻችን አስተሳሰብ ቤት ሆኜ ዞር ዞር እንኳን ለማለት አይመችም። አንዴ ዞር ስል እኔ የምለው የአክቲቪስቶቻችን ጭንቅላት ውስጥ ነው የምኖረው። ምንድን ነው እንደዚህ ጥብብ ያለው? በጣም በጣም ጠባብ ቤት ውስጥ ነው ያለሁት። ጓደኞቿ ይመጣሉ ቤት፣ ብዙ ደስ አይለኝም። ልክ ሁለት ጓደኞቿ ከመጡ ቤቱ ሃይገር ባስ ይሆናል። አረ እናት ተጠጋጊ እባክሽን። ምንድን ነው እዛ ጋር የቆማችሁ ሰዎች ተላለፉ እንጂ ቦታ አለ አይደል እንዴ? ይመረኝና የቤትሽን አመል እዛው ብዬ ለጥፍ ያለው እንደ ታክሲዎች። So የቤት ውስጥ አባወራም ነኝ ወያላም ነኝ ማለት ነው። አባወራነት ስሙ በጣም ደስ ይላል አይደል? አባወራ ሲባል በጣም ስሙ ደስ ይላል፣ ግን ስራ ወፍ፣ ሁሉ ነገር የምትከውነው እሷ ነች። አባወራነትና ምክትል ጠቅላይ ሚኒስተር አንድ ነው። ማዕረጉ በጣም ደስ ይላል፣ ስራ አመስግናችሁ መውጣት። አባወራነት በጣም ደስ ይላል፣ ግን ሁሉን ነገር የምትሰራው እሷ ነች። ቤት ውስጥ surprise ራሱ የምታደርገኝ እሷ ነች። ባለፈው ያቺን ጠባብ ቤት ቀለም ቀብታ ጠበቀችኝ። ስገባ ቤት ጠቧል። የኔ ፍቅር እችኑ ቤት አጠበብሻት። ስንት የምናጠበው ነገር እያለን ሆዳችንን ለምሳሌ። So ቤት ውስጥ ስገባ እቃ ትንሽ ገዛዝቻለሁና ቤቱ እንዳለ ሞልቷል። ስለዚህ ልክ በሩ ጋር ደርሼ ወደ ቀጣዩ step አልፈው ያንን እቃ አንስቼ እዚህ ጋር ነው ዳማ መጫወት በሉት። ስለዚህ አልጋው ጋር ለመድረስ አንድ ወንበር ዘላለው። ከዛ ትራሱን ስዘል double በላው ማለት ነው። እሷ ቆማ በላቸው የኔ አንበሳ ነገስክልኝ ትለኛለች። ልክ አልጋ ጋር ስትደርሱ ትነግሳላችሁ ማለት ነው። አልጋ ጋር ከደረስክ ምን ታደርጋለህ? ከነገስክ ድጋሚ ዞረ ትበላለህ ማለት ነው። Triple ይሆንልሃል። እንዲህ እየተጫወትኩ ነው እንግዲህ እየኖርኩ ያለው። ትዳር በጣም በጣም ጥሩ ነገር ነው። Still እዛ ጋር አለች። የእራቱን ጉዳይ እናወራበታለን። So እኔም ጓደኞቼን ማምጣት እፈልጋለሁ። ምንድነው ያንቺ ጓደኞች ናቸው እንደሚመጡት ብዬ እልህ ያዘኝ። ስለዚህ አንድ ቀን ሁለት ጓደኞቼን ይዤ እየመጣሁ ደወልኩላት። የኔ ፍቅር ጓደኞቼን ይዤ እየመጣሁ ነው፣ ያንን ትልቁን ድስት ውጭ አድርጊው ቤቱ ትንሽ ሰፋ እንዲል።
እናትህ ይመጣሉ ብለህ ባለፈው ትልቁን ሳፋ አወጣው፣ ተበላን። አሁን ድስት። በዛ ላይ ሰፈሩ በጣም በጣም ተጨናንቋል። ሰዎች ልብስ እያጠቡ ነው። ስለዚህ የሚወጣ እቃ የለም። እባክሽን እቃውን አውጪ። የት አባቴ ላድርገው? የፈለግሽበት አድርጊው እኮ። የት አባቴ ላድርገው? ከፈለግሽ መስቀል አደባባይ አድርጊው። መስቀል አደባባይ የኛ ነው እንዴ ወንድሜ? እኔ የምልሽ ከተጋባን ወርም አልሞላን፣ ምን አለ ትንሽ ብቆይልሽ። ለማንኛውም ቅዳሜ እንዳትቀሩ። መዋዝ ነበርኩኝ። አመሰግናለሁ።